ሰላም የተከበራችሁ የኖ ሞር ቤተሰቦች፣ እንደምን አላችሁ? ዛሬ የተለያዩ ፎቶዎችን በመሰብሰብ ስለ እነሱ ጉዳይ እያብራራሁኝ ቆይታ አድርጋለሁ። ቪዲዮ like ከማድረግ ጀምሩ። መልካም ቆይታ። ይህ በምስሉ ላይ የምትመለከቱት በ1880 አካባቢ የከፋ የጸጉር style የነበረ ነው። በዚህ ጊዜ በመጥፋት ላይ ይገኛል። እንደዚህ አይነት ጸጉር በተለያዩ ጸጉር ቤቶች ቢኖር ጥሩ ነበር። ነገር ግን አሁን የትም ማየትም አንችልም። አሁን በመጥፋት ላይ ወይም ጨርሶ የጠፋ ታሪክ ሆኖ የሚነገር የጸጉር style ነው ማለት ይቻላል። ባህር ዳር አካባቢ ሲሄዱ እንደዚህ አይነት ነገር ማየት የተለመደ ነው። ኩርሲዎቹ በተለያዩ በረንዳዎች ላይ እንደዚህ አይነት ኩርሲዎች ተደርድረው ለገበያ ይቀርባሉ። እጅግ የሚያምሩና ደስ የሚሉ የኩርሲ አይነቶች ናቸው። ዋጋቸው ተመጣጣኝ ነው። ባህር ዳር የመሄድ አጋጣሚ ያላችሁ ሰዎች ከዚህ ይዛችሁ መምጣት ይጠበቅባችኋል ማለት ነው። ሌላው በሀገረ ስዊዘርላንድ ንጉሱ የሀገሪቱ ወንዶች አምስት ሴቶችን ማግባት እንዳለባቸው አዘዋል። ያልተቀበለ ማረፊያው እስር ቤት ሊሆን እንደሚችል የተገለጸ ሲሆን ንጉሱ እንዳሉት የሰርጉን ወጪ እና ለእያንዳንዱ ተጋቢ ቤት ለመስጠት ቃል ገብተዋል ተብሏል። ይህ እንዲሆን የተደረገውም በስዊዘርላንድ የሴቶች ቁጥር ከወንዶች ቁጥር በጣም ከፍተኛ በመሆኑ ሴቶች ባል እንዲያገኙ ለማድረግ ነው ተብሏል። የስዊዘርላንድ ንጉስ 15 ሚስት ያላቸው ሲሆን 25 ልጆች ደግሞ ወልደዋል። ይህም ፎቶ ዝም ብለን ስናየው ውሻ፣ ድመትና ጥንቸል የምናይ ይመስለናል። ነገር ግን ቀረብ አድርገን ስናየው በፎቶ አነሳስ ጥበብ እንደመማለን። ከዚህ ፎቶ የምንረዳው ነገር ቢኖር ህይወትም እንደዚህ ነው። የግለሰቦችን ህይወት ቀረብ ብለን በጥልቀት እስካላየነው ድረስ ስለ እነሱ እውነቱን ማወቅ አንችልም። ይህ ፎቶ ሌላ ታሪክ የሚያስረዳን your plan እና reality ውን ይዞልን የመጣ ሲሆን ፕላናችን እንደሚታየው ቀጥ ያለ ቢመስልም እቅዳችን መዳረሻችን ባንዲሮ ሲሆን በዚህ ቀጥ ያለ መንገድ መስሎ ቢታየንም ነገር ግን አላማችን ለማድረስ እጅግ የተለያዩ መሰናክሎችን አልፈን የአላማችንን እንደምንደርስ ነው የሚያሳየን። ፎቶ በአጭሩ ይህንን የሚገልጽ ነው ይሆናል። ይህም ፎቶ ስንመለከተው በሩ ቢከፈት ያለ ጥርጥር ሳህኖቹ ወዲያውኑ ይረግፋሉ ወይም ይሰባበራሉ። የዚህች ዓለም ስንኖር አንዳንድ በሮች ቶሎ እንዲከፈቱልን ፈልገን እኛ በፈለግንበት ሰዓት ካልተከፈተልን ለምን አሁን አልተከፈተልንም ብለን ልንናደድ አይገባም። ምናልባት እኛ በፈለግነው ሰዓት በሮቹ ቢከፈቱ የህይወታችን መሰባበሪያ ሰበብ ሊሆኑ ይችላሉና። ስለዚህ ነገራችን ለፈጣሪ ሰጠን የእርሱን ፍርድ የሚወስንበትን ጊዜ በትዕግስት መጠባበቅ ነው ያለብን። መቸኮል ምናልባት በመቸኮል ከመሰባበር ውጭ ሌላ ትርፍ ይዘህ ላትመጣ ይችል ይሆናል። በምስሉ ላይ የምታዩት እንግዲህ ሌላው አስገራሚ ነገር መኪናው ሰው ገጭቶ የሞተበትን ምስል ነው የምናየው። ይህ እንግዲህ ሰዎች በተለያዩ ነገር ሙድ እየያዙ ይገኛሉ። ሰሞኑን የልብስ ስፌት መኪና ነው ሰው ገጭቶ ሰውየው ሊሞት የቻለው ማለት ነው። ቀልድ ነው ብለን እንለፈው። እንግዲህ ባጃጆች የእቃ መጫኛ ተጭኖ ተሰርቶላቸው እንደዚህ ፍራሽ፣ ፍየል እንዲሁም ሌላ ነገር እቃ ከላይ ጭነው እንዲሄዱ የሚደረግበትን ነገር መንግስት እንዲያመቻችላቸው እየጠየቁ ያለበት ሁኔታ ነው የሚመስለው። ሌላው ይህን መኪና ስናየው በጣም እጅግ የከፋ አደጋ ነገር ግን የሰው ሕይወት ያልጠፋበት መሆኑን አግራሞት ፈጥሯል። እንደምናየው የመኪናው የፊቱ እግሮች ሙሉ ለሙሉ ወድቀው የጠፋ የወደቀ ሲሆን ሰዎቹ ግን ያለምንም ችግር ከመኪናው ወጥተዋል ማለት ነው። ሌላው ከመኪና ጎማ የተሰራውን ቲሸርት ልናሳያችሁ ወደናል። እንደምትመለከቱት ይህ ሰው ከመኪና ጎማ ይህን የመሰለ ቲሸርት ለብሶ በአደባባዮች ታይቷል። እርስ በርሳችን በዘር፣ በሃይማኖትና በተለያዩ ነገር አገራችን ውስጥ እየተባላን የምንገኝ ቢሆንም በሀገረ ሱዳን ካርቱም ውስጥ የኢትዮጵያ ሬስቶራንት በአማርኛ ተጽፎ እንዲህ ስናየው አግራሞት ጭሮብናል። እንደምናየው ከሆነ ካርቱም ውስጥ ማንም ሰው በአማርኛ ተጻፈ ወይም በአረበኛ ወይም በእንግሊዝኛ ተጽፏል ብሎ ሊቀናቀን የሚችል ሰው እንደሌለ ነው መረጃው ያደረሰን። ይህ ፎቶ የሴቶች እግር ኳስ ጨዋታ ላይ የታየ ፎቶ ሲሆን በሰሞኑ በማህበራዊ ሚዲያ ሲዘዋወር ተመልክተናል። በምስሉ ላይ እንደምታዩት ሁለቱ ወጣቶች እጃቸውን አጣጥፈው ኳስ እንዳይመታቸው የጋረዱበት ቦታ አግራሞትን ፈጥሯል። ይህ ሊሆን የቻለው ምናቸውን ኳስ ሊመታቸው እንደሚችል ከወንዶች የኮረጁት ቢሆንም ወንዶችና ሴቶች እዛ ላይ ያለው ነገር የተለያየ መሆኑን በተመልካቾች ግርምትን የፈጠረው መሆኑን ይነገራል። እንግዲህ ኢትዮጵያና ትግራይ ባሳለፉት ጦርነት የተለያዩ አብዛኞቹ የትግራይ ልጆች አካለ ጎደሎ መሆናቸውን ከዚህ ፎቶ መረዳት ይቻላል። ብዙዎቹ የአካለ ጉዳት ሰለባ መሆናቸውን ከፎቶ ተረድተናል። ባለፈው በፓርላማ ተገኝተው ጠቅላይ ሚኒስትር አብይ አህመድ ሰዎች ቢሞቱም ዛፍ መትከል አናቆምም፣ ይህም ለሞቱት ሰዎች ለሬሳቸው ጥላ ይሆናል ብለው የተናገሩት ንግግር ከዚህ ፎቶ ደግሞ ፎቶውን ውሃ ብናጠጣው የሚያገኘው ጥቅም ሬሳው ላይ ችግኝ ከመትከል ጋር የሚገናኘው ጥቅም ተመሳሳይ ነው ሲል በጠቅላይ ሚኒስትሩ ላይ ሙድ ይዘውባቸዋል። ይህም ተመሳሳይ የጠቅላይ ሚኒስትሩን ንግግር የሚያፌዝ መሆኑን ከፎቶ መረዳት ይቻላል። የተከበራችሁ የኖሞር ቤተሰቦቼ የዛሬውን ቪዲዮ በዚህ ቋጨው። ቪዲዮ like፣ comment፣ share በማድረግ ለሌሎቹ ያጋሩ። Subscribe ማድረጉንም እንዳይረሱ። መልካም ቀን።